እግዚአብሔር ይፈርዳል። እግዚአብሔር የሚፈርደው ለምንድን ነው? ጨካኝ ስለሆነ ነው ወይ ካለን አይደለም። እንደ እግዚአብሔር ቸር፣ እንደ እግዚአብሔር መሐሪ የለም። ግን እግዚአብሔር የሚፈርደው ጻድቅ ስለሆነ ነው። እውነተኛ ስለሆነ፣ እውነቱን እውነት ሐሰቱን ሐሰት የሚል ጌታ ስለሆነ እግዚአብሔር ይፈርዳል። በመጽሐፍ ቅዱስ ውስጥ ከዚህ በፊትም በተደጋጋሚ ነግሬያችኋለሁ። እግዚአብሔር ፈራጅ እንደሆነ የምታውቁት የመጀመሪያው ሳጥናኤል እኮ ሰይጣን ሆኗል፣ ከክብሩ ተዋርዷል። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ይሄ ምንድን ነው የሚያሳየው ካላችሁ የእግዚአብሔርን ፍርድ ነው። ከምንም በላይ እግዚአብሔር ደግሞ ፈራጅ መሆኑን የምታውቁት አንድያ ልጁን ሳይሳሳ ለሞት አሳልፎ ሰጥቷል። የክርስቶስ ሞት የእግዚአብሔርን ፍርድ ያሳያል ወገኖች። ስለዚህ በኃጢአት የምንጫወት በኃጢአት የምንቀልድ እግዚአብሔር ይፈርዳል። እግዚአብሔር ፈራጅ ነው ወገኖቼ። ፍርዱ ደግሞ ከባድ ነው። እዛ ነው ዳዊት ፍርድህን እንደ ቀትር ፀሐይ ያመጣል ይላል እኮ። የእግዚአብሔር ፍርድ በቀትር ፀሐይ ተመስሏል። ምክንያቱም የቀትር ፀሐይ መሃል አናታችን ላይ ነው የሚሆነው። ግርዶሽ የለውም፣ ጥላ የለውም። የእግዚአብሔርን ፍርድ ልክ እንደዛው ነው። እንከን የለውም፣ አይተችም፣ አድሎ የለውም። ወገኖቼ እግዚአብሔር ሲፈርድ በትክክል ነው። ስለዚህ ከጽድቁ የተነሳ እግዚአብሔር ምን ይላል? ይፈርዳል። የተገፋን በውስጣችን ብሶት ያለብን ተበድያለሁ የምንል ወገኖቼ እግዚአብሔር ይፈርዳል። አዎ፣ ያም ብቻም አይደለም። እግዚአብሔር ዓለሙን የሚያስተዳድር ፈጥሮ የሚገዛ ጌታ ስለሆነ እግዚአብሔር ይፈርዳል። አንዳንድ ሰዎች የሚሉት ነገር አለ። አንድ ሰዓት ለምሳሌ አውሮፓ ተመርቶ አፍሪካ መጥቶ ይኖራል አንድ ሰዓት። ከዛ በኋላ በሰዓቱና በሰሪው መካከል ምንም ግንኙነት የለም። እግዚአብሔርም ልክ እንደዚሁ አንድ ጊዜ ከፈጠረም በኋላ ትቶናል የሚሉ ሰዎች አሉ። ግን ስህተት ነው ወገኖች። በእኛና በእግዚአብሔር መካከል ያለው ግንኙነት ልክ የእስትንፋስ ያህል ነው። ሰው ሳይተነፍስ መኖር ይችላል ወይ? አይችልም። እኛም ያለ እግዚአብሔር የኖርንበት ጊዜ የለም ወገኖች። ያው ስለዚህ እሱ ፈጥሮ የሚያስተዳድር ጌታ ስለሆነ ይፈርዳል። እግዚአብሔር በዙፋኑ የተቀመጠው ዝም ብሎ እንዳይመስላችሁ፣ ትላንቲካንም አይደለም። እግዚአብሔር ሊፈርድ ነው። የሰዎችን እንባ ከጉንጫቸው ላይ ሊያብስ እግዚአብሔር በዙፋኑ ተቀምጧል። ስሙ የተመሰገነ ይሁን። በዚህ በመዝሙረ ዳዊት መዝሙር 42 የእግዚአብሔርን ፍርድ ነው የምናየው። ዳዊት እግዚአብሔርን ፍርድ ሲጠይቅ እናየዋለን። ዳዊት የእስራኤል ንጉሥ ነው። እስራኤልን የሚያስተዳድር ነው። በዙሪያው ብዙ ሰራዊት አለ። ስለዚህ በኃይሉ በሰራዊቱ ተመክቶ በጠላቶቹ ላይ አልፈረደም። ፍርድን ግን ለማን ሲሰጥ እናየዋለን? ለእግዚአብሔር ሲሰጥ እናየዋለን። ብዙ ጊዜ የእግዚአብሔርን ፍርድ የሚያዘገየው ምንድን ነው ስንል የኛ ተልካሻ በቀል ነው ወገኖች። አትፍረዱ የሚባለው ለዛ ነው። ስንፈርድ እግዚአብሔርን ዙፋን አልባ እናደርገዋለን። ምክንያቱም ፈራጅ ማን ብቻ ስለሆነ፣ እግዚአብሔር ብቻ ስለሆነ። ሰው ሲፈርድ ያጋድላል። ሰው ሲፈርድ እንከን አለው። ሰው ሲፈርድ ብዙ የሚተች ስህተት አለው ወገኖቼ። ስለዚህ ፍርድን ሁሉ ለእግዚአብሔር አሳልፈን ልንሰጥ ይገባል ወገኖች። ምክንያቱም ምናችን ሲመታ እንደምንጮህ፣ ምናችን ሲመታ አቤት እንደምንል ያውቃል ወገኖቼ። ብዙ ጊዜም ብየዋል፣ ፍርድን ለእግዚአብሔር አሳልፎ የሚሰጡ ሰዎች ዛሬ እንደ ኋላ ቀር እየታዩ ነው፣ እንደ ሞኝ እየታዩ ነው። ግን መፍራት ያለብን ፍርድን ለእግዚአብሔር አሳልፎ የሚሰጥን ሰው ነው ወገኖቼ። አዎ፣ ይግባኝ ለጠቅላይ ችሎት፣ ይግባኝ ለፍርድ ቤት ከማለት ይልቅ ይግባኝ ለክርስቶስ ማለት፣ ይግባኝ ለሥላሴ ማለት ከባድ ነው። ፍርድን ለእግዚአብሔር አሳልፎ መስጠት ከባድ ነው ወገኖቼ። ዳዊትም ለእግዚአብሔር ፍርድን አሳልፎ ሲሰጥ ነው የምናየው። አቤቱ ፍረድልኝ፣ አቤቱ ፍረድልኝ። ፍርድ ቤትን ስናስብ በፍርድ ቀን ሁሉም እኮ ደስተኛ ሆኖ አይወጣም። ይወጣል እንዴ? አይወጣም። ግማሹ ደስተኛ ይሆናል፣ ግማሹ ደግሞ ያዝናል። እግዚአብሔርም ሲፈርድ የሚሆነው ልክ እንደዛው ነው።
እግዚአብሔር ሲፈርድልን ጭንቀታችን ይፈረድበታል። እግዚአብሔር ሲፈርድልን ብሶታችን፣ መታወካችን ይፈረድበታል። እግዚአብሔር ሲፈርድልን ያስጨነቁን ይፈረድባቸዋል። ወገኖች እግዚአብሔር ዳኛ ነው። እግዚአብሔር ፈራጅ ነው። እዛ ነው አቤቱ ፍረድልኝ ያለው። ዝቅ ብሎ ከጽድቅ ከራቁ ሕዝብ ክርክሬን ተከራከር። ከጽድቅ የራቀ ሕዝብ ምን አይነት ሕዝብ ነው? ከክርስቶስ የራቀ ሕዝብ ነው። ከእውነት የራቀ ሕዝብ ነው። ከጽድቅ የራቀ ሕዝብ ግፈኛ ነው። ደም በማፍሰስ የሚረካ ነው። ከእግዚአብሔር ሐሳብ ውጪ የሆነ ነው ከጽድቅ የራቀ ሕዝብ። ወገኖች በዚህ ሕዝብ መካከል መኖር ከባድ ነው፣ አስጨናቂ ነው። ከጽድቅ የራቀ ሰው አንቀጽ አይመልሰውም። ከጽድቅ የራቀ ሰው ይሉኝታ አይመልሰውም። ፈሪሃ እግዚአብሔር አይመልሰውም። ከጽድቅ የራቀ ሕዝብ ሙሉ የተሟላ አንደበት አለው፣ ግን የተሟላ እውነት የለውም። ስለዚህ ጌታ ሆይ እኔ በአንደበቴ ተከራክሬ አልችላቸው፣ እነሱ አፈ ንጉሥ ናቸው። ስለዚህ ክርክሬን ተከራከር ሲል እናየዋለን። ከላይ ፍረድልኝ ይላል፣ እግዚአብሔር ዳኛ ነው። አያችሁ። ከስር ደግሞ ክርክሬን ተከራከር ይላል፣ እግዚአብሔር ጠበቃ ነው። ዝቅ ብላችሁ ደግሞ ስታነቡ ከሸንጋይና ከደም አፍሳሽ ሰው አድነኝ ይላል። አያችሁ። እግዚአብሔር ደግሞ አዳኝ ነው፣ ዳኛ ነው፣ ጠበቃ ነው፣ አዳኝ ነው። እሱ ሁሉ በሁሉ የሆነ ጌታ። አያችሁ። ለካ ከእልፍኛችን እስከ አደባባይ እሱ ነው። ከልባችን እስከ ዝማሪያችን እግዚአብሔር ነው። ወገኖች ውጊያችሁን ለእግዚአብሔር አሳልፋችሁ ስጡ። ዳዊት ውጊያውን ክርክሩን ለእግዚአብሔር አሳልፎ እየሰጠ ነው። አታስታውሱም? እስራኤላውያን ከግብፅ ባርነት ሲወጡ ከኋላ ፈርዖን ይከተላቸው ነበር። ከፊት ደግሞ ባህር ኤርትራ አለ። ተስፋ ቆረጡ። ሙሴ ሆይ ምነው አሟሟታችንን ከንቱ አደረግከው? እዛ ግብፅ እያለን ነጭ ሽንኩርቱን፣ ዱባውን፣ ምንቸቱን ብንበላ ይሻለን ነበረ አሉት። ሙሴ ግን በእምነት ቀደማቸው። እናንተ እስራኤላውያን ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። ሰልፉ የማን ስለሆነ? የእግዚአብሔር ስለሆነ። አያችሁ፣ እግዚአብሔር ይዋጋላችሁ። እግዚአብሔር ተዋጊ ነው። እግዚአብሔር ሰልፈኛ ነው። በመጽሐፍ ቅዱስ ውስጥ ሲዋጋ ከእስራኤላውያን ጋር ሆኖ ሲሰለፍ እናየዋለን። ከጽድቅ ከራቁ ሕዝብ ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። እግዚአብሔር ከሞት ብቻ የሚያድን እንዳይመስላችሁ። እግዚአብሔር ከርኩሳን መናፍስት ፈተና፣ ከሕሊና ወቀሳ፣ ከዓለም ትችት ብቻ የሚያድን እንዳይመስላችሁ። ከግፈኛ ሰውም እግዚአብሔር ያድናል። ከሸንጋይም እግዚአብሔር ያድናል። ሸንጋይ ምንድን ነው? ሸንጋይ ሩቅ ሆኖ ጦር የሚወረውር እንዳይመስላችሁ። ሸንጋይ ቀርቦ ልክ እንደ ይሁዳ የሚስም ነው። ሸንጋይ ቅዱስ ዳዊት እንደተናገረው ሁለት ልብ ያለው ነው። አቤቱ ደግ ሰው አልቋልና አድነኝ፣ በሰው ልጆች ዘንድ መተማመን ጎድሏልና፣ አንዱ በአንዱ ላይ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። ሸንጋይ ባንደበቱ ወደድኩ ይላል፣ በልቡ ግን ጥላቻ አለ። ሸንጋይ ባንደበቱ አፈቀርኩ ይላል፣ በልቡ ግን ወረት አለ። ሸንጋይ ባንደበቱ ይባርካል፣ በልቡ ግን ይረግማል። ሸንጋይ ነጭ ዳማ የሚጫወት ነው። ነጭ ዳማ ታውቃላችኋል? ጥርስ። አዎ፣ እየሳቀ በልቡ ክፋት፣ ተንኮል የሚያስብ ነው ወገኖች። እግዚአብሔር ግን ጥርስ የሸፈነውን ልባችንን ያያል። የሰውን ልቦና ሁሉ የሚመረምር ጌታ ነው። ስሙ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ እግዚአብሔር ከሚጠላቸው ኃጢአቶች መካከል አንዱ ምን ይመስላችኋል? ሽንገላ ነው። እግዚአብሔር የሸንጋዮችን ከንፈር ይጸየፋል ተብሎ ተጽፏል። በሌላም ቦታ በመዝሙረ ዳዊት መዝሙር 54 ቁጥር 23 ላይ የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም። የደም ሰዎች፣ ደም የሚያፈሱ ሰዎችና የሚሸነግሉ ሰዎች ኃጢአታቸው እኩል ነው። ደም አፍሳሽ ሰው ደመ ነፍስን ይገላል። ሸንጋይ ሰው ደግሞ ነፍስን ይገላል ወገኖች፣ መንፈስን ይገላል። ስለዚህ ዘመናቸው ግማሽ አይሞላም ማለት። ብዙ ሰዎች የሚሸነግሉት ለምንድን ነው ብለን ስንጠይቅ እድሜያቸው እንዲረዝም ነው። መጽሐፍ ቅዱስ ግን ዘመናቸው ግማሽ አይሞላም ይላል። የሰው ዘመኑ ስንት ነው? 80 ወይ 70 ነው አይደለ?
ስንሸነግል ግማሽ ይሆንልናል፣ 40 ማለት ነው። አያችሁ፣ እድሜም ይቆረጣል፣ የእድሜ አንጓም ይመታል። ማንም እኮ በመብቱ አይኖርም። መኖር ስላለብኝ ነው የምኖረው የሚል አለ? ማንም የለም ወገኖቼ። የሚያኖረን እግዚአብሔር ነው። ሁልጊዜ በእድሜ በረከት እየባረከ፣ በቀን ላይ ቀን እየጨመረ፣ በዘመን ላይ ዘመንን እንደ አክሊል እየሰጠ የሚያኖረን እግዚአብሔር ነው ወገኖች። ታዲያ እንደሚገባ ካልኖረን እሱም ይወሰዳል።